ውድ የአዲስ ሙዳይ YouTube channel ተከታታዮች፣ ዛሬ ለስላሳ እጅን እንዴት እናገኛለን በሚል ርዕስ ያዘጋጀነውን ቪዲዮ እንድትከታተሉ እንጋብዛለን። እጃችን እጅግ ብዙ ስራ ከሚሰራ የሰውነት ክፍላችን አንዱ ነው። ኮምፒውተር ላይ ከመጻፍ አንስቶ እቃ እስከ ማጠብ ድረስ በቀን ውስጥ ብዙ ነገሮችን ለማከናወን እጆቻችን ጠቃሚዎች ናቸው። እጆቻችንን በደንብ ካልተንከባከብናቸው የደረቀ፣ ሸካራና የተጨማደደ እጆች ይሆናሉ። ነገር ግን ለስላሳና ያማረ እጅ እንዲኖረን የሚያደርጉ በቀላሉ በቤት ውስጥ አዘጋጅተን ልንጠቀማቸው የምንችላቸው መፍትሄዎች አሉ። የመጀመሪያው ወተት ነው። ወተትን በሰሃን አድርገን በንጹህ ጥጥ እየነከርን ቀስ ብሎ እጃችንን መቀባት ወይንም እጃችንን በወተት ውስጥ ለ5 ደቂቃ መዘፍዘፍ ይቻላል። ይህ ዘዴ ወዲያው ለስላሳና ያማረ እጅ እንዲኖረን ያደርጋል። ሁለተኛው ዘዴ ደግሞ ከሙዝና ማር የምናዘጋጀው የእጅ ማስክ ነው። ይህንን የእጅ ማስክ ለማዘጋጀት አንድ ሙዝ ልጠን መቆራረጥና በደንብ መፍጨት። ከዛም አንድ የሻይ ማንኪያ የተፈጨውን ሙዝ በመውሰድ ከአንድ የሻይ ማንኪያ ማር ጋር መቀላቀል። እጅን በደንብ ተቀብቶ ለ10 ደቂቃ ከቆዩ በኋላ በቀዝቃዛ ውሃ መታጠብ። ለስላሳ እጅን ለማግኘት ይህን በየቀኑ ማድረግ። ሙዝ ተፈጥሯዊ የቆዳ ማለስለሻ ነው። የደረቀን ቆዳ ልስላሴውን እንዲያገኝና የተጎዳን ቆዳ እንዲታደስ ይረዳል። በሙዝ ውስጥ የሚገኙ ንጥረ ነገሮች የቆዳ ማርጀትን ስለሚከላከሉ የወጣት ቆዳ እንዲኖረን ይረዳናል። ማር የላይኛውን የቆዳችንን ክፍል ያለሰልሳል። ይህ ደግሞ የቆዳ መጨማደድን ያሻሽላል። ማር ቆዳን ለስላሳና ከድርቀት የጸዳ ያደርጋል። ሶስተኛው ዘዴ ደግሞ የኮኮናት ዘይት። ከመተኛታችን በፊት ለብ ያለ የኮኮናት ዘይት እጃችንን መቀባትና ለ5 ደቂቃ በክብ ቅርጽ ማሸት፣ ከዛም የእጅ ጓንት አጥልቆ መተኛት። ይህንን ቀላል ዘዴ በየቀኑ ማድረግ። ከኮኮናት ዘይት ውስጥ የሚገኘው fatty acid ለደረቀና ለሻከረ እጆች በጣም መፍትሄ ነው። በተጨማሪም በፀሐይ ጨረር መጋለጥ ምክንያት የተጎዳ ቆዳን የማዳን አቅም አለው። ውድ የአዲስ ሙዳይ ተከታታዮች፣ ስላዳመጣችሁን እናመሰግናለን። ይህንን ቪዲዮ ከወደዳችሁት ቻናላችንን subscribe ቢያደርጉ ሌሎች ጠቃሚ ቪዲዮዎችን በፍጥነት ያገኛሉ። Like እና comment ማድረግም አይርሱ። እናመሰግናለን።